ቀደምት የስልጣኔ ማማነት ያደመቀው የግብፅና የኢትዮጵያ ፉክክር እልፍ ዓመታትን ለእኩልነት ጠሎቹ የካይሮ ሰዎች የሴራ ፖለቲካ መስመር ውስጥ ከቷቸው ቆይቷል። ይህ የካይሮ ሰዎች ኢትዮጵያን የማመስ ውጥን ከቅርብ ጊዜው የአባይ ውሃ ፖለቲካ የተሻገረ መሆኑንም ይነግረናል።
የረዥም ጊዜ ስልጣኔያችን ካርታችንን ያየን እንደሆነ እስከ ደቡብ ግብፅ ድረስ ይደርስ ነበር። ከዛ ወደ ኋላ ተመልሰው ኒባታ የሚባለውን ማዕከላቸውን መሰረቱ። ከዛ ወደ መረዌ ተመለሱ። ከዛ ከመረዌ ተንሸራተን አክሱም ላይ ቆምን። እንግዲህ ይሄ ረዥም ጊዜ ስልጣኔያችን ግብጾች በጥሩ መልክ አይመለከቱትም። ስጋት አላቸው፣ ፍርሃት አላቸው። በግድቡ ስንከራከር እነ ዶክተር አማል የሚባሉ የአህራም የጥናትና የምርምር center አባሎች ምን ይላሉ? በተደጋጋሚ እኛ እኮ ከኢትዮጵያ ጋር የ5000 ዓመት ጥላቻ ነው ያለን፣ ጠብ ነው ያለን ነው የሚሉት። ይሄ እንግዲህ የእነሱ ምሁራኖች የሚያንጸባርቁ ከሆነ ሌላው ተራው ህዝብማ ቶ
በእርግጥም ኢትዮጵያ ከጥንት እስከ ዛሬ በተለያዩ ዓለም አቀፍ መድረኮች ላይ ነጥራ መውጣቷ፣ በመንግስታቱ ድርጅትም ሆነ በአፍሪካ ህብረት የመስራችነት ሚናን መጫወቷ የኢትዮጵያ የትናንት ገናናነቷ እንዳይመለስ ለግብፅ ልሂቃንና ፖለቲከኞች ስጋት ሆኗል። የታሪካዊ ጠላትነት ትርክትንም ደጋግመው እንዲያዜሙ አድርጓቸዋል። ለዚያም ነው ኢትዮጵያ በአባይ ውሃ ላይ የፍትሐዊ ተጠቃሚነትን መርህ መተግበር ስትጀምር ቀድሞ የተሸፋፈነው የግብፅ ሴራ በወቅቱ ፕሬዝዳንቷ ሙሐመድ ሙርሲ ዘመን ገሃድ መውጣት የጀመረው።
ኤሪትሪያ ጋር ኩርፊያ ስለነበር ኤሪትሪያኖች በኢትዮጵያ ላይ ጦርነት እንዲከፍቱ አስፈላጊውን ድጎማ መስጠት፣ ይሄ አንዱ ነው። ሁለተኛ ጅቡቲ በአረብ ሊግ አባልነቷ ለኢትዮጵያ የምትሰጠውን የወደብ አገልግሎት እንዲታቆም ማድረግ። ሶስተኛ ሼክ አልዓሙዲ የሚባል መሰረቱ ኢትዮጵያዊ ቢሆን ሳኡዲ ዜግነት ያለው ስለሆነ ሳኡዶች ጋር ተነጋግረን በአስቸኳይ invest የሚያደርገውን በኢትዮጵያ ደረጃ አቁሞ በአስቸኳይ ወደ ሳኡዲ እንዲመለሱ ማድረግ። አራተኛ የኦጋዴን ነጻ አውጪዎች በኢትዮጵያ ላይ ጦርነት እንዲከፍቱ አስፈላጊውን ድጋፍና ቢሮ መስጠት። አምስተኛ የኢትዮጵያ ሙስሊሞች ኩርፊያ እንዲፈጥሩ በስርዓቱ ላይ። ይሄ አምስት እቅድ በ live የተላለፈ ነበር በዕለቱ አስታውሳለሁ።
ግብፅ እንዲህ ናት። መሰል አቋሞችም በሀሳብ የሚቃረኑ መሪዎቿ እንኳን ቢሆኑ ይቀባበሉታል። የግብፁ ፕሬዚዳንት አብዱል ፈታህ አልሲስም ቢሆኑ የገለበጧቸውን ሰው መንገድ አድምቀው ተጉዘውበታል። በኢትዮጵያ ላይ ፖለቲካዊ፣ ወታደራዊና የመረጃ ጥቃትን ለማድረስ እንዲቻልም እኚሁ ሰው አቅጣጫን ተከትለው ሲሰሩ ቆይተዋል። አሁንም እየሰሩ ነው።
አሉ የሚባሉ የግብፅ ጋዜጠኞች ተረባረቡ። እዛ ላይ የሚዘጋጀውም በአረበኛ ነው፣ የሚተላለፈውም በአረበኛ። የአረቡ ዓለም ለነውጥ ለአደጋ ኢትዮጵያ በቃ አንድ ጭራቅ አድርገው ነው ያቀረቧት ኢትዮጵያን። ለሙስሊሙ አደጋ፣ ለአረቡ ዓለም አደጋ፣ ለገልፍ ሀገራቶች አደጋ ናት የሚለው ማስጨበጥ ጀመሩ። የ military ዘርፉ ደግሞ አለ እና አባስ ካሚል የደህንነት አማካሪው፣ እነ ጄኔራል ሕልሚ ዘከርያ ይሄ አለ የሚባለው የአየር ኃይል አዛዥ ነው። አጋጣሚ የግድቡ መምታት ስራ ለሱ ነበር በአጀንዳ የተሰጠው። ራፋል የሚባል አውሮፕላን ከፈረንሳይ በ4 ቢሊየን ተገዛ። ራፋል ማለት 4000 ኪሎ ሜትር ርቆ ሄዶ የሚመታ ነው ያለ ነዳጅ ሳይጨመርለት። ለዚህ purposely ተብሎ ነው የተገዛው ከፈረንሳይ ኩባንያ። ሳኡዶች ናቸው የከፈሉት በአጋጣሚ ይህን ጉዳይ።
ይሁን እንጂ መሰል የግብፅ እንቅስቃሴ በዓለም አቀፍ መድረክ ፍሬ ቢስ ሆነ። የተባበሩት መንግስታት ድርጅትም የጸጥታው ምክር ቤት ጉዳዩን ግብፅ ገፍታው ወደ ሄደችው የአፍሪካ ህብረት መለሰው። ነገሩ ለግብፃውያን ትልቅ ሽንፈት ቢሆንም የማያቋርጠው የካይሮ ሰዎች ሴራ ግን ዛሬም የቆመ አለመሆኑን ነው ዛሂድም ሆነ ፕሮፌሰር አደም የሚናገሩት።
ትላልቅ ጋዜጠኞች ከመንግስት ደረጃ push የሚሰጣቸውና የመንግስት ቲቪዎች ውስጥና አንዳንድ የግል ቲቪዎች ውስጥ ኢትዮጵያ ካርታን በትልቁን አስቀምጦ ይሄ ክልል እንደዚህ ነው border ኡ፣ ይሄ ክልል እንደዚህ ነው፣ ይሄ ክልል አብዛኛው ሙስሊም ነው፣ ይሄ ክልል አብዛኛው ክርስቲያን ነው፣ እንዴት እናጋጫችሁ ሲሉ አይተናቸዋል። ሚዲያ ዓለም በሙሉም ያየነው ነው።
ከዛ ቀጥሎ አሁን አዲስ ካርታ አዘጋጁልኝ። አሁን እነ ዶክተር አልፈቂህ የሚባሉ የጥናትና ምርምር center እስክንድርያ ያለ ኢትዮጵያን የውስጥ አካሏን መከፋፈል ማለት ቤኒሻንጉልን ወደ ሱዳን መውሰድ፣ ትግራይን ወደ ኤርትሪያ፣ አፋርን ወደ ጅቡቲ፣ ሶማሌን ወደ ሶማሊያ፣ እንደዚህ አድርገን ካልበታተናት ይችን አገር ምንጊዜም አደጋ ናት። ስለዚህ የቤት ስራ መሰራት ያለባት ኢትዮጵያን የውስጥ አካሏን መበታተን በሃይማኖት ይመጡብሃል፣ በጎሳ ይመጡብሃል። እቅዱ ውስጡን ይህ ሁሉ የሚሰራው በአረበኛ ቋንቋ ነው።
የ5500 ዓመት ጠላታችን ናት ሲሉ ግብፃውያን የተነሱባት ኢትዮጵያ ስጋቷን ለመመከት ከባድ የቤት ስራ ይጠብቃታል።
መንግስት እኮ መስራት ያለበት ምን መሰለህ? ችግሩን መረዳት የመጀመሪያ ደረጃ ይሆናል። በሽታውን ያወቀ መድኃኒቱን ያገኛል። ችግሩን ካወቅን ቅድመ ዝግጅታችን እናደርጋለን። ከትላንት ወዲያ መግለጫ ይሰጥ ነበር ሲሲ፣ እርቅ ብሎ ጀምሯል። እርቅ ብሎ ከተቃዋሚዎች ጋር በሙሉ እርቅ እንፍጠር አለ። ይሄ ማለት የቤት ስራውን እያጠናከረ ነው። ሱዳን አልቡርሃን ከትላንት ወዲያ የሰጠው መግለጫ አሁን ቀላል አይደለም። እኛ ወታደሩ እጃችን እናነሳለን፣ እናንተ የፈለጋችሁትን ካቢኔ አዋቅሩ ብሎ መድቧል። ስለዚህ ሁሉም የቤቱን ስራ እየሰራ ነው። እኔስ ጋር ሸምጋይ ኮሚቴ የት ነው ያለው? የሰላም ሚኒስቴር የት ነው ያለው? ይሄው በወለጋ የምትፈነዳው ነገር ለምን ዝም ብላ ትመለከታለች? ቶሎ ብሎ እርምጃ መውሰድ፣ እርምጃ ተወስዶ ሲያበቃ አቋማችን ካላስተካከል ክፍተት ያመጣብናል።
እንደ ኢትዮጵያን ዜጋ ሁሉም ኢትዮጵያን መጀመሪያ ኢትዮጵያን ማስበለጥ አለበት። ከኔ ጀምሮም ትልቅ ችግር አለብን። የራሳችን ብቻ ሞግላት እንጂ ተደማምጠን ተከባብረን ግዴታ ካዳመጥኩ የአንተ ሀሳብን እንደመቀበል እንዳለብኝ ነው የምወስደው ነው። እንደዚህ አይደለም። ላዳምጥህ፣ ጨዋታህ ላስጨርስህ እችላለሁ። ከዛ በኋላ አከብረሃለሁ፣ ግን ምንም አልቀበልም ልል እችላለሁ ከማንም ሰው። ስለዚህ ተከባብረን ክብራችን አስቀድመን ኢትዮጵያን አስበልጠንና ገሎ አድርገን ማየት ይጠበቅብናል እንደ ኢትዮጵያ ነው።